Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ኧረ እባክህ ሴት ልጅ በዛ አትመታም።
እኔም ገና አሁን እየገባሁ ነው። አብሽሩ። أهلا أهلا وسهلا፣ እንዴት ናችሁ? ምን አዲስ አለ ምናምን ነገር። Okay፣ ዛሬ እንኳ የገባሁበት በእርግጥ ውስጤን የነካው ያው በማህበራዊ ሚዲያ እየተዘዋወረ የነበረው ሁሉን ያስቆጣውና ሁሉን ያበሳጨው ቪዲዮ በእህታችን ወይንም ደግሞ በጣም በሚያሳዝን ሁኔታ ቃላት ራሱ ያንሳል እውነት ለመናገር ለመግለጽ በጣም የሚገርም እኮ ነው። በሷ ዙሪያ ላይ ትንሽ ማለት ፈልጌ ነው። እስኪ share አድርጉትኝ። Okay፣ አላመሽም ኢንሻአላህ። አጋጣሚ ያው እኔ ያው ያለሁበት ሀገር ነው፣ ለዛ ነው። እስኪ ቪዲዮውን ልክፈተውና ለማንኛውም ልጅቷን በጣም ነው ያሳዘነን ሁላችንም፣ እና በዛች ዙሪያ ላይ ትንሽ መናገር እፈልጋለሁ። ምክንያቱም ሀገራችን ላይ በእርግጥ ምናልባት ባይታይ ነው እንጂ ከዚህ በላይ ብዙ ነገሮች ይሰራሉ፣ እውነት ለመናገር ማለት ነው። በጣም ከዚህ በላይ በጣም በጣም የሚያስከፉ ነገሮች ማለት ነው። ነገር ግን ያው እንግዲህ እስኪ share አድርጉትኝ ትንሽ እንደው ትንሽ እስኪ እንደው የልጅቷን ጉዳይ የምናንሳውና እናውራና በጣም የሚያሳዝን ተግባር ስለነበረ በእርግጥ ሁሉም ሰው ነው ያዘነው በዚህ እንትን ላይ እውነት ለመናገር በጣም ማለት ነው። ምክንያቱም ይሄ I don't know በጣም ከምር።
ለህግ እንዲቀርቡ ሁላችንም ድምፅ መሆን አለብን። ተመልከቱ እንዴት እንደሚያሰቃዩት፣ እንዴት እንደሚቀጠቅጧት።
በጣም የሚያሳዝን ነው እውነት ለመናገር ሁሉም ነው ያዘነው በዚህ ቪዲዮ እና በዚህ ጉዳይ ላይ ትንሽ መናገር ፈልጌ ነው። Or ያለው እንትን ስለሚያሳዝን ነው። በጣም ነው የሚያሳዝነው። በጣም ያሳዝናል። እንደዚህ ወንድ ልጅ እንደዚህ ሴት ልጅን በእንደዚህ መልኩ መምታት በጣም ይከብዳል። በጣም ነው የሚከብደው እውነት ለመናገር። እና የዚች ልጅ ሁኔታ በጣም ሁሉም ሰው ነበረ ልቡን የሰበረው እና በዚች ጉዳይ ለመናገር ፈልጌ ነው። Anyhow አሁን ወደ ፕሮግራም እገባለሁ ቀጥታና እንግዲህ እኔ የኢትዮጵያ በተለይ እነዚህ ሰላም አስከባሪ የሚባሉ ሰዎች በተደጋጋሚ እንደዚህ አይነት ሰብአዊ ጥሰት በጣም ሰብአዊ መብት ጥሰቶችን ሲያካሂዱ እናያለን። እኔ በጣም ይገርመኛል እውነት ለመናገር። ምናልባትም እቺ እህታችን አላህ ለእሷ ኸይር ነገር አስቦላት ነው። እውነት ለመናገር አሁንም ብዙ ነገር እያየን ነው። ይችን እህታችንን ብዙ ወንድሞች፣ ብዙ ባለሀብቶች፣ በርካቶች ሰዎች ይችን እህታችንን ለተለያዩ ነገሮች ለመርዳትም እንደውም አንድ አሚን ጀነራል ሆስፒታል የሚባለው ለሕክምና በነፃና እንዲሁም ለልጆቿ የትምህርት ቤት ሽፋን እንዲሁም ለእሷም ስራ እንደሚፈልግላት ነው ቃል ገብቶ ዛሬ እንትን ያለላት ማለት ነው። እኔ እዚህ ላይ መናገር የምፈልገው ምንድን ነው፣ እኒህ ሰዎች እውነት ለመናገር ህግን ዲስፕሊን የሚባል ማለት የፖሊስ ራሱ ስነ ምግባሩ አንድ ሰው ወንጀል ቢሰራ፣ የፈለገ ተአምር ወንጀል ቢሰራ እኮ የራሴን ስልጣን ተጠቅሜ ወይም ደግሞ የፖሊስ ልብስ ለለበስኩኝ ማንኛውንም ሰው እንደዚህ የማንገላታትም ሆነ የማመናጨቅ ህገ መንግስታቸው እኮ ራሱ አይፈቅድም። እውነት ለመናገር እኔ በጣም ነው የሚገርመኝ። አሁን እኮ ያለንበትን ጊዜ ማየት አለብን ወገኖቼ። 21ኛው century ውስጥ እንደዚህ አይነት ነገር በጣም የሚያሳፍር ነው። በጣም ያሳፍራል። የዓለም ህዝብ እንኳ ራሱ ሲያየው በጣም ነው ወላሂ መሳለቂያ እንዴ! በጣም ነው፣ በጣም ነውር ነው። ይሄ ነውር ነው። አንድ የህግ አካል የተባለ ሰው ወይንም ደግሞ ስለ ህግ፣ ህግ አስከባሪ የተባለ ሰው፣ አንድ ሰው ራሱ ህግ ሳያውቅ ነው እንደ ሰውን የሚያሳውቀው ወይንስ ደግሞ ለሌሎች ለህግን አስተምራለሁ ህግን አስከብራለሁ ብሎ የሚሄደው ሰው ዝም ብሎ ዩኒፎርምን በመልበስ አይደለም እኮ፣ መጀመሪያ በራሱ ላይ ህግን ማክበር አለበት። ይሄ ተደጋጋሚ በሀገራችን ላይ በተለይ በአዲስ አበባ ላይ በመዲናችን፣ ይሄ ክፍለ ሀገር ምናምን ነገር እስኪ እንደው ምናልባት ተውት። አዲስ አበባ ላይ ራሱ በጣም በርካታ እንደዚህ አይነት ወንጀሎች በጣም እንደው ነውር የሆኑ፣ ለመናገርም ራሱ የሚደብሩ፣ በጣም ጋጠወጥ የሆኑ ከአንድ የህግ አካል ወይንም ደግሞ ህግ አስከባሪ ተብሎ የሀገሪቱን እኔ በጣም ነው የሚያሳፍረው። እውነት ለመናገር በጣም በርካታ እንደዚህ የሚያሳፍሩ ነገሮች ይሰራሉ። ይሄ አሁንም መቆም አለበት። ሴትን ልጅ እንደዚህ አድርጎ የሚደበድብ፣ በጠረባ መሬት ላይ የሚዘርር፣ በጥፊ እንደዚህ፣ ኧረ አላሁ አክበር! ምን አይነት ፍጡር ነው በእናታችሁ? እኔ እነዚህ ህግ አስከባሪዎች ማለት ነው፣ ምን አለ ወደ ወለጋ ብትሄዱ፣ ስንት ንጹሐን በየቀኑ እየሞቱ አይደል እንዴ? እነዛን እስኪ ወንድ ከሆናችሁ እስኪ ወደ ሰሜኑ ሂዱ እስኪ። ስንት እናቶች እያለቀሱ ነው። እዚህ ለምና የምትበላ እናትን እንደዚህ በጥፊና በእርግጫ ማዋከብ ምን የሚሉት ወንድነት ነው? ይሄ እንደውም እኔ እውነት ለመናገር ኢትዮጵያውያን በተለይ አገር ቤት ያለ እንደው ሰው ራሱ ግልብጥ ብሎ ወጥቶ ሰላማዊ ሰልፍም እውነት ለመናገር ይወጣል ብዬ ነው የጠበቅኩት። እንዴ ይቺ ሰው ህግን ብትተላለፍ፣ ህገ ወጥ እየሰራች ቢያገኝም መጀመሪያ የእነሱ ስራ እኮ እነዚህን ሰዎች ህገ ወጥን ወደ ህግ ማቅረብ እኮ ነው ሲጀመር እንጂ መሳሪያ ስለያዘ፣ የፖሊስ ልብስ ስለለበሰ፣ ዩኒፎርም ስለለበሰ በጥፊና በእርግጫ የሚመታበት ምክንያት ይሄ አሁንም ቢሆን መንግስት ራሱ ይሄንን ጉዳይ በደንብ ማየት አለበት። ይሄ አስነዋሪ ስራ ነው፣ አሳፋሪ ስራ ነው። ይሄ እውነት ለመናገር በጣም ያሳፍራል። ለማንኛውም በእነዚህ ሰዎች ድርጊት ያው አቃቤ ሕግ ለሰኞ ፍርድ ቤት ይቀርባሉ የሚል እንትን አውጥቷል። Of course አዎ፣ ይሄ በጣም የሚበረታታ ነው። ማንኛውም ህዝብ ማለት ነው ይሄን የሚያበረታታ ነው። እንደዚህ አይነት ወንጀል ሌላው civilian ወንጀል ከሚሰሩት የበለጠ ወንጀል ከዚህ በላይ የለም። ማንኛውም የህግ አካል፣ የፖሊስ አካል፣ ህግ አስከባሪ ህግን ራሱ ሳያቅ ሰውን ህግ አስከብራለሁ ብሎ ሴትን ልጅ በጠረባ እየመታ መሬት ላይ የሚዘርር አላየንም እንደዚህ አይነት ህግ። ሴት ልጅ እናታችን ናት፣ የወለደችን አምጣ፣ እሱንም የወለደችው ሴት ልጅ ናት። ስንት ዓመት ሙሉ ነው እንደ እናት ልጇን ተንከባክባ የምታሳድገው፣ ስንት ነገሩን እየጠበቀች ማለት ነው። ይሄ ግን ዛሬ ተነስቶ እቺ እህታችንን በእርግጫና በጥፊ እንደዛ መሬት ላይ ሲዘራትኝ በጣም የሚያሳዝን ነበር ታሪኩ ማለት ነው። ስለዚህ እንደነዚህ አይነት ጥጋበኞች፣ እንደነዚህ አይነት ጋጠወጦች ወደ ወለጋ ሂደው እስኪ ወንድ ከሆኑ ይሄው ንጹሐንን ከሚጨፈጭፍ ጋር ሄደው እስኪ ገጥመው እስኪ እዛ ወንድነታቸውን ያሳዩ። እንደዚህ መስመር ለመስመር ለዕለት ጉርስ የሚለምኑ፣ በሚያገኙት የሚተዳደሩ፣ በትርፍራፊ የሚውሉ የሚያድሩ ምስኪኖችን እንደዚህ በእርግጫና በጥፊ የሚገርም ነው። አጂብ! ምን አይነት ጊዜ ላይ ነው ያለነው? በዛው ላይ ደግሞ ልጅ የያዘች ሴት ልጅ እንደዚህ አድርጎ የሚደበድብ የሚገርም ነው እኮ፣ በጣም የሚገርም፣ በጣም በጣም የሚገርም። እኔ ወላሂ እነዚህ ሰዎች መታሰር አይደለም ፊት ለፊት ላይ ራሱ ቢሰቀሉ ያንሳቸዋል ብዬ ነው እኔ እንትን የምለው በራሴ ማለት ነው። ምክንያቱም እኒህ ሰዎች ወይም ደግሞ የህግ አካል፣ ህግ አስከባሪ ethics ኡ የሚለው፣ የእነሱ መመሪያ የሚለው ህገ ወጥን ወደ ህግ ማቅረብ ነው። አንድ ሰው ህግን ተላልፎ ሲገኝ ወደ ህግ፣ እኔ እንደዚህ እየተባለ ነው እንዴ ዲሞክራሲ የሚመጣው? እንደዚህ እየተባለ ነው እንዴ ህግ የምንማረው? እስኪ የሰለጠኑትን ዓለም እንያቸው ወገኖቼ። አሁን እንደዚህ አይነት ህግ አስከባሪ ተብሎ፣ ተመልከቱ፣ ህግ አስከባሪ ተብሎ ህግን ተላልፎ በራሱ ፍላጎት በስሜቱ ይችን እንደዚህ አይነት ምስኪንን ሴት ልጅን በጥፊ በእርግጫ መሬት ላይ ሲዘርር ይታያም። በእርግጥ አሁን በ social media ላይ ተጋርቷል። ዓለም በጣም ነው የሚስቀው፣ በጣም ይገረማል። በጣም ነው የሚገረመው ወላሂ። እንደነዚህ አይነት ናቸው እንግዲህ ሀገርን እንመራለን፣ ህግ እናስከብራለን እያሉ። ኢትዮጵያ ላይ እንደዚህ አይነት ነገር አሁን ከዚህ በኋላ የሚሰራ አይደለም፣ አይሰራም። ይሄ አይሰራም ከዚህ በኋላ፣ ይሄ ቀረ ነው። ይሄ ዝም ብሎ በቆመ ጭንቅላት በ19ኛው century የሌለ፣ በ15ኛው century የማይታሰብ ነገር ዛሬም በዱላና በጥፊ በእርግጫ ህዝብን የሚደበድብ ህግ አስከባሪ አይተንም ሰምተንም አናውቅም። ስለዚህ እንደዚህ አይነት ነገሮች በእርግጥ ዛሬ እህታችን ምናልባት በሚዲያ ላይ ስለወጣ ነው እንጂ በርካታ ከዚህ የበለጡ ሚዲያ የማያውቃቸው፣ ሚዲያ የማያቸው ብዙ ብዙ በጣም የሚያሳዝኑ ብዙ ተግባራቶች ይደረጋሉ በእነዚሁ ህግ አስከባሪ ተብለው የፖሊስ ዩኒፎርም ለብሰው ማለት ነው። ይሄ አሁንም ሊቀረፍ፣ ማህበረሰቡ ነው ይሄን ጉዳይ ማስቀረት የሚችለው፣ መንግስት አይደለም ጎበዝ። ማህበረሰቡ እንደነዚህ አይነት አካላትን ሲደበድብ ሲያይ በ group ሆኖ ራሱ መደብደብ አለባቸው እነዚህ ሰዎች ራሱ። አዎ፣ በ social media ማጋራታቸውም ጥሩ ነገር ነው። ነገር ግን እንደነዚህ ደካሞችን ሴቶችን ሲጠፈጥፍ እንዴት ወንዶች ቆሞ ያያሉ? ምንም እሱ ህግን ጥሶ እኮ ነው ይችን ልጅ እየደበደበ ያለው። ህግን ተላልፎ እኮ ነው ይችን ልጅ እየመታ ያለው። ይሄ የማህበረሰቡ መልስ ለዚህ ሰውዬ ከዚህ በላይ የከፋ መሆን ነበረበት። ቆሞ ማየት የለበትም። ህግ አስከባሪ ነው። ይህን ሰው በህግ ይጠይቅ፣ ይዞ ሄዶ በህግ ያስጠይቅ እንጂ ምንም የሚደበድብበት የሚመታበት ምክንያት ምንም ነገር ሊኖር አይገባም። ስለዚህ አንዳንድ ሰዎች ልብሳቸውን ዩኒፎርም ስለለበሱ ለልብሱ ዩኒፎርም፣ ለዩኒፎርም ለልብሱ ተብሎ ለክብር ምናምን እየተባለ የሚታው ነገር አለ። አይሰራም፣ ይሄ አይሰራም። እሱ ህግን ካላከበረ ማን ነው እሱን የሚያከብረው? ልብስ እኮ ነው የለበሰው፣ ሌላ ነገር አይደለም እኮ። ስለዚህ እንደዚህ አይነት ነገሮች ሊቆሙ ይገባል። አሁንም ሊቆሙ ይገባል ነው እኛ የምንለው። ማንም ሰው ጥፋት ያጥፋ፣ በጥፋቱ በህግ ይጠይቁት። የህግ አስከባሪ ናቸው። ህግና ደንቡን ተከትለው ወደ ህግ ያቀርቧቸው። አለቀ። ያለበለዚያ ግን ይሄ ልቡ ያበጠና ይሄ ጡንቻ በእነዚህ ምስኪኖች ላይ አይደለም። በቀን ሶስት ጊዜ ወይንም ደግሞ ጠግባ ማትበላ እናት በሷ ላይ አይደለም ክንዱን መሰንዘር ያለበት። ክንዱን መሰንዘር ካለበትኝ የሚሰነዝርበት ብዙ ቦታዎች አሉ፣ ሂዶ መሰንዘር ይችላል። ስለዚህ እንደዚህ አይነት ነገር መቃወም አለብን።
አዎ ትገባለህ። Okay። እንደዚህ አይነት ነገሮችን በደንብ መቃወም አለብን። በደንብ የመጨረሻ ለምን ሀገር የማይፈርስ ይፍረስ። በዚህ እንደዚህ አይነት ነገር ላይ አበደን ሚስኪን እንደዚህ እየተደበደበ በፖሊስ ህግ አስከባሪ ተብሎ የመንግስት እንጀራ እየበላ፣ የመንግስት ደሞዝ እየተከፈለው፣ የማህበረሰቡን ገንዘብ እየተከፈለው፣ ደሞዝ እየተከፈለው ማህበረሰብን ሊጠብቅ፣ ማህበረሰብን ሊያገለግል እንጂ ሴት ልጅ እንደዚህ አድርጎ በጠራራ ፀሐይ በጥፊና በእርግጫ የሚደፋ አይደለም ህግ አስከባሪ ማለት። ይሄ ነውር ነው። በጣም በጣም ነውር ነው። የፖሊስ ስትራቴጂ፣ የፖሊስ ethics ኡ ይሄ አይደለም። ልብሱ ክብር አለው ወገኖቼ። ይሄ መታረም አለበት። አሁንም ይሄ በደንብ መነገር ያለበት ጉዳይ ነው። ስለዚህ ከዚህ በፊትም በርካታ ሰዎች አዛውንቶች ሳይቀሩ በ social media ላይ አይታችኋል። አንድ አባት በጣም በሚያሳዝን ሁኔታ ሁላችን አይተናል። ስንት ሰው አልቅሶ ከዛን አሁንም ደግሞ እንደዚሁ አንድኛውን ደግሞ አይተናል። ልብሱ ላይ ኧረ በአላህ እያለ እየለመነ ያን ሁላ ነገር ሲያደርጉ፣ ሲያመናጭቁ፣ ሲደበድቡት ማለት ነው። እየተደጋገመ መጥቷል። ማህበረሰቡ ነው ለዚህ መልስ መስጠት ያለበት፣ መንግስት አይደለም። መንግስት የፈለገ ተአምር ቢሆን ከማህበረሰብ ውጭ አይሆንም። አዎ፣ እንደዚህ አይነት ነገር መቀበል የለብንም አበደን የለም። ማንኛውም ሰው ሊከበር ይገባል። በህግ ይጠይቁት። አዎ፣ ማረሚያ እያለ በጠረባ እውነት ነው ወስደው በህግ ይጠይቁትኝ። ህግን ከለላ አድርገው ጠመንጃ ስለያዙ፣ ዩኒፎርም፣ የፖሊስ ዩኒፎርም ስለለበሱ፣ ፖሊስ ስለሆኑ ሴት ልጅን በጥፊና በእርግጫ የሚማታ እንኳን ዛሬ በአሁን በ21ኛው century አይደለም፣ በወታደራዊ አገዛዝ እንኳን ራሱ እንደዚህ አይነት ነገር የለም። አዎ የለም። እኛ በጊዜ ባለንበት ሰዓት ነው እኛ የምንዳኘው እንጂ በትናንት ነው አይደለም። ባለው ቴክኖሎጂ ነው ዛሬ የምንዳኘው። እኛ አብረን ከጊዜው ጋር ነው የምንጓዘው እንጂ በትናንትናው ጭንቅላት አይደለም ማሰብ ያለብን። ስለዚህ እንደዚህ አይነት የወረደ፣ እንደዚህ አይነት ነውር፣ እንደዚህ አይነት በጣም ስነ ምግባር የጎደለው ማንኛውም የህግ አስከባሪ ነኝ የሚል አካል ሴት ሆነ ወንድ ሆነ ጭራሽ እንደው በጣም ያሳፍራል። ሴት ልጅ እንደዚህ አድርጎ እንደው በጠረባና በጥፊ፣ ኧረ አላሁ አክበር! ምን አይነት ፍጡር ነው በእናታችሁ? ከየትኛው እንዴ እንዴት ከሴት ተወልዶ ከሴት ማህፀን ወጥቶ እንደዚህ አይነት ጭካኔ ያደርሳል? ህፃን ልጅ ፊት ለፊት እያለቀሰች የሚገርም እኮ ነው። በጣም በጣም ነው አይምሮ የሚነካው ጎበዝ። ያሳዝናል በጣም። እንደዚህ አይነት እየተደጋገሙ እያየን ነው እና ይሄ መቆም አለበት። ማህበረሰቡ እንደዚህ አይነት ነገር ማስቆም አለበት። በእርግጥ የፌዴራል ፖሊስ ኮሚሽንም ወዲያውኑ መልስ ሰጥተዋል። እያጣራን ነው ብለዋል። ሰዎቹ ቁጥጥር ስር ውለዋል። ፍርድ ቤት ይቀርባሉ። Of course መቅረብ አለባቸው። ለህዝቡ ህዝቡን መሸንገል አያስፈልግም። በነገራችን ላይ እነዚህ ትምህርት መሆን አለበት ለኋላው። ምክንያቱም የፖሊስ ethics ኡ ይሄ አይደለም የሚያስተምረው። የዩኒፎርሙ ራሱ message አለው፣ መልእክት አለው። ዝም ብሎ አይደለም። ህግ አስከባሪ ተብለው እንዴት እነሱ ህግን ተላልፈው ይሄዳሉ? መጀመሪያ ራሳቸው ህግን ይወቁትኝ። መጀመሪያ ህግን በደንብ ማወቅ አለባቸው። ብዙን ጊዜ ይስተዋላል እንደዚህ አይነት ነገር በጣም በርካታ ጊዜ ማለት ነው። አብዛኛውን ጊዜ እንደዚህ አይነት ነገሮች ይስተዋላሉ። ስለዚህ ህግና ደንቡን ካላወቁ ህግና ደንቡን በደንብ ማወቅ አለባቸው። ህግና ደንብን ሳያውቁ ህግ እናስከብራለን እያሉ እየወጡ ንጹሐንን አይደብድቡ፣ አይደብድቡ። ሰውን በመደብደብ ህግ አይከበርም ወገኖቼ። የሰው ልጅ እንደዚህ ጠራራ ፀሐይ ላይ በድብደባና በጥፊ እየተመታ ህግ አይከበርም። ይሄ ህግ ማስከበር አይደለም። ስለዚህ ወገኖቻችን በየትኛውም አካባቢ እንደዚህ አይነት ነገር፣ እንደዚህ አስነዋሪ፣ አሳፋሪ፣ እቺ ሴትዮ ተናገረች። ከሐረር ተፈናቅሎ የመጡ ናቸው። የዛሬ ስንት ዓመት በግጭት በዚሁ ሰው ለሰው ምናምን በተደረገው ብዙዎቹ፣ አዎ፣ የሐረር ተፈናቃዮች ወደ አዲስ አበባ መጥተዋል። ብዙዎቹ በየአካባቢው ተፈናቅለዋል። እሷም ስትናገር ከሐረር እንደመጣች በልመና እንደምትተዳደር፣ ምንም ነገር እንደሌላትኝ እንደዛ አድርጋ ነው እንግዲህ የገለጸችው። Anyhow ምናልባት እርዳታም I think እንደዛ አይነት ነገር ልጆች ጀምረዋል ይመስለኛል። ሁላችንም የቻልነውን 10 ሪያልም 50ም 20 ምንም እጃችንን መዘርጋት ይኖርብናል ብዬ ገምታለሁ። ምክንያቱም እውነት ለመናገር በእንደዚህ አይነት ላይ ግን በጣም ሰው sensitive ነው። እውነት ለመናገር በጣም ሐቂቃ ማለት ነው። በጣም ይረዳል። እውነት ለመናገር በጣም ይረዳል። ሁላችንም እንረዳለን ኢንሻአላህ። ነገር ግን የሚገርመው አጂብ፣ አላሁ ዐዘ ወጀል መቼም አንድ ነገር ሲያመጣብን መጨረሻው ኸይር ነው የሚሆነው ሐቂቃ ማለት ነው። አዎ ዶላርም፣ አዎ በ10 ዶላር፣ 20 ዶላር of course መጨረሻው ለኸይር ሊሆን ይችላል። እቺ ሚስኪን፣ ወላሂ እቺ ሚስኪን ምግብ እንኳን አጠራትኝ እንደዚህ እንትን ብላ ጠውልጋ በችግር ውስጥ ያለች የደከመች፣ ሐቂቃ ወላሂ በጣም ታሳዝን ሴትዮ በእርግጫ ሲሏትኝ አጂብ የእነዚህ ሰዎች እሷን በጥፊ መጠፍጠፋቸው ምናልባት በጊዜውም ሞራሏ ቢሰማትም ቢጎዳትም፣ ነገር ግን ነገ በእርግጠኝነት ከዚህ ካለችበት ህይወት ሌላ የተሻለ ህይወት እንደምንኖር በእርግጠኝነት መናገር እችላለሁ። ስለዚህ ምንድነው፣ አንዳንድ ጊዜ መጥፎ ነገር መጨረሻው አላህ ዐዘ ወጀል መልካም ያደርገዋል። እኛ መጥፎ ነው የምንለው መልካም ይሆናል። እኛ መልካም ነው የምንለው መጥፎ ይሆናል መጨረሻው። አላህ በቁርአኑ እንዳስታወቀው ማለት ነው። አዎ ትክክል፣ እውነት ነው። ምንም ሳይማሩ፣ አዎ of course ቢማሩማ ህጉን ቢያውቁትማ እነሱ ህግ አስከባሪ ናቸው እንጂ ህግን ተላልፈው እንደዚህ በሰው ልጅ ላይ ይሄን ያክል ሸርና ይሄን ያክል ደባ ባልሰሩ ነበረ። የሚያሳዝን እና የእህታችን እንደዚህ በጡንቸኞች ወይም ደግሞ አሳፋሪ ነገር ነውና እሷ መደብደቧ ምናልባት ግባ ወንድሜ አላህ ምንድን ነው በጡንቻሞች ሰው መደብደቧ እሷ ለእሷ መጨረሻዋን አላህ አሳምሮላት ነው። አላህ የሆነ ነገር አስቦላት ነው። ከችግር በኋላም ድሎት አለ እንዳለው አላህ ዐዘ ወጀል። ምናልባት እቺ እህታችን መልካም ነገር ነው ነገ አላህ ያስቀመጠላትና በእነዚህ ሰዎች ምክንያት ያው ይሄ ነገር ተከሰተ ማለት ነው። Anyhow እንደዚህ አይነት ወአለይኩም ሰላም ወበረካቱ መደጋገም አይኖርባቸውም።
ሰላም አለይኩም።
በቃ መቆም አለበት፣ ሊቆም ይገባል እንደዚህ አይነት ነገር አለ ወንድማችን።
አዎ መቆም አለበት። አንዳንድ ጊዜ ምን አይነት ጭካኔ እንደሆነ፣ ከየት ነው ከምንድን ነው የተፈጠሩት? ሴትን ያክል ጥቁር ፌስታል ቀምቶ የጣለው እርግጠኛ ባልሆነ ምግብ ነው እና ለምንድን ነው እንደዚህ አይነት ነገር የሚደጋገመው? ተመልካች ስለምንድን ነው? ህግ አስከባሪ እኮ ህግ ከጣሰ በህግ አምላክ ብለህ ታቆመዋለህ እኮ። የፖሊስ ስልክ የለም እንዴ? ሌላ ፖሊስ መጥራት አይቻልም? እዚህ ሀገር እኛ ስደት ላይ ስንኖር ማለት ነው ሩጠህ ብዙ ቦታ ላይ አምልጠሃቸው ሲይዙ እንኳን አይደበድቡም። የሮጥክበት ምክንያት ስላለ ያውቃሉ። እች አሁን በጠረባ በጥፊ ልጇ እያየች ድሃ በመሆኗ ነው እንደዚህ የጨከኑባት። እርግጠኛ ነኝ ወላሂ ልዓዚም መኪና ያላት ሴት በእግራቸው ረግጣ ስትሄድ ይቅርታ ብለው ነው የሚያልፉት ፖሊሶቹ። አዲስ አበባ አይተናቸዋል። ሰውን የሚመዝኑት በብር ነው። ሰውን የሚያከብሩት በብር ነው። እንደ አንድ ዜጋ እች ሴት ነች። ልጇ እስቲ ያሳየ ምን አይነት እንዴት ነው እናት እንደዚህ ስትደበደብ? እኔ ወላሂ ልዓዚም በጣም ነው እኔ ዛሬ ነው ያየሁት፣ ገብቼ አላውቅም። እንደዚህ አይነት ነገር ሲደጋገም ጥሩ አይደለም። ማህበረሰቡ ደግሞ ዝም ብሎ ማየት የለበትም።
በጣም
የፈለገ ህግ አስከባሪ ይሁን የፈለገ ህግ አስከባሪ ቢሆን ከህግ ካለፈ ሰው እች ልጅ እኮ ምንም ያደረገችው ነገር የለም እኮ። ለምን እንደምትመታ ራሱ እኮ እኛ ምንም አልተረዳንም። ጠይቀዋት በስነ ስርዓት አናግረዋት ነው ዝም ብሎ በጥፊ በጠረባ እንደዚህ አይነት ነገር ሲደረግ ለምን ቆሞ ይመለከታል? እና በጣም ከባድ ነው። እንደዚህ በሴት ላይ ደግሞ በተደጋጋሚ ነው። ከዚህ በፊት አረብ አላህ አረብ አላህ እያለ እስከ መጨረሻ አሰቃዩት። ለእሱ ጥሩ ቢሆንለትም ማለት ነው። ግን ለምን የሰው ልጅ እንደዚህ ይደረጋል? ያ ሰውዬ በማርያም በማርያም እያለ ሲለምናቸው እንደዛ እንዴ ትክክለኛ ፍርድ ማግኘት አለባቸው። እነዚህ ፖሊሶች የፈለገ ጥፋት ቢኖራትም የመደብደብ መብት የላቸው። ህግ ላይ ወስደው ማስረከብ ፖሊስ ጣቢያ እንጂ እንደፈለጉ አድርገው መደብደብ፣ ወንድም ቢሆን ለምን ይደበደባል? እስካልሸሸ እስካልተጣላ ድረስ ማለት ነው። እና በጣም አንዳንድ ጊዜ እኔ እንጃ ሳይማሩ ወይስ ብሶት አላቸው፣ ችግር አላቸው። እርግጠኛ ነኝ ደግሞ ወንድሜ ፖሊስ የሚቀጠረው እዚህ ሚዲያ ላይ ነው፣ መደባበቅ አያስፈልግም። ፖሊስ ሆኖ የሚቀጠረው እኛ የምናውቀው ሀገራችን ላይ የመጨረሻ አማራጭ አጥቶ ሰርቶ ራሱን ማሸነፍ ሲያቅተው ነው ወደ ፖሊስነት የሚገባው። እንዴት በድሃ ይጨክናል? ይሄ የድሃ ልጅ እኮ ነው ፖሊስ። እኔ በተወለድኩበት ባደግኩበት ሀገር ላይ ነው እኔ የምናገር አለሁት። እኔ በተወለድኩበት ሀገር ላይ የሀብታም ልጅ ፖሊስ ሆኖ አያውቅም። መምህር ፖሊስ ይሆናለሁ ብሎ አስቦ አያውቅም። ዶክተር ፖሊስ ይሆናለሁ ብሎ አስቦ አያውቅም። ስላልተማረ እስከ 8 እስከ 6 ተምሮ እችን አማራጭ አግኝቶ ነው ፖሊስነት የሚገባው። ስለዚህ የድሃ ልጅ ነው ይሄ ልጅ። ይሄ ፖሊስ አሁን የድሃ ልጅ ነው። ፍራሽ፣ ብርድ ልብስ፣ አንሶላ የሌለው የሚተኛ ሰው ነው። እንዴት በዚች ድሃ ይጨክናል?
ኧረ በጣም የሚገርም ነው። በእናትህ።
ገብተዋል። የፈለገው መብላት የማይችል ነው። በዚች ደሞዙ፣ በዚች የፖሊስ ደሞዝ ማለት ነው፣ ክትፎ ከወር ሁለቴ አይበላም። እና ፍርዳቸው ማግኘት አለባቸው። የመጨረሻ እንደዚህ አይነት ነገር የብዙ ዜጋ ልብ እያደሙ ነው። እዚህ በስደት እየተሰቃየ ሰው ይህንን ደግሞ እንደዚህ ሲደረግ ይከብዳል። የምን ህግ ነው ይህ? ወራሪነት ነው፣ ዘራፊነት ነው።
ትክክል።
ደግሞ ወጣቶች ናቸው ፖሊሶቹ፣ ወጣቶች ናቸው። እነዚህ ካልተረዱ ማን ይረዳል? እነዚህ አሁን 28 30 ቢሆን ናቸው። እና ለምን አይረዷትም? ምንድን ነው እስቲ ለምንድን ነው የመጣሁት? እኔ አልተረዳኝም። ለምን ለመንሽ ነው? ለምን ተቀመጥሽ ነው? ወይስ ምን አድርጋ ነው ጥፋቷ? የምታውቀው ነገር አለ?
ምንም ያጠፋችው ነገር የለም። በቃ መብራት ስር ቁመሽ ለምን አገኘንሽ ነው። ሌላ ነገር ምንም። በልመና ነው የምተዳደረው ብላለች። Of course መለመን ትችላለች፣ መብቷ ነው። የሰጠ ይስጣት፣ የከለከለ ይከልክል።
እና መለመን ክልክል ነው እንደዛ አካባቢ ወይስ ምንድን ነው?
ምንም እንኳን ኢትዮጵያ አዲስ አበባ አይደለም አሜሪካ ራሱ ክልክል አይደለም መለመን መብት ነው።
በጣም ይገርማል። ስንት ስንት ነገር አለ አገር የሚያፈርስ ነገር እየተሰራ፣ ሺሻ ቤት፣ ሀሽሽ ቤት፣
አይ ምን መሰለህ፣ አንዳንድ ጊዜ እውነት ለመናገር እንደዚህ በምስኪኖች እና በድሃ ላይ አንዳንድ ጊዜ ጉልበታቸውን የሚያሳዩ ሰዎች በጣም ይገርማሉ። እውነት ለመናገር የሆነ በቃ ዝና ይመስላችኋል በል መደብደብና መማታት በጣም እኮ ነው የሚያሳፍረው። ይሄ በጣም ይሄ የቀረ እኮ ነው እውነት ለመናገር በጣም የቀረ የቀረ የወደቀ እንዴ።
ወላሂ አሁን አላህ ስብሓነሁ ወተዓላ እነዚህ ሰዎች እነዚህ ፖሊሶች ሲይዛቸው ጊዜ ከህዝብ እርዳታ ነው የሚጠይቁት። እቺ ሴት ከምር አልቅሳ አላህን ከለመነች የኩላሊት በሽተኛ ይሆናሉ፣ ወይ ደግሞ ፈሸል ኺላ ወይ የሆነ ነገር ወይ ይሄ paralyze ሸለል የሚባል በሽታ ይዛቸውና ከህዝብ ከድሃ ህዝብ አንድ ብር እርዱኝ ብለው ይለምናሉ። በጣም ጭካኔ የበዛበት ስራ ነው የሚሰሩት። ወላሂ አንዳንድ ጊዜ እንዴት ነው እንደዚህ አድርገህ የራስህን ዜጋ ታዲያ ድሃ ማደሪያ የሌላት የምትበላው የሌላት፣ ይሄ በጣም ህግ ማስከበር አይደለም ለኔ። ይሄ ህግ ማስከበር ሳይሆን አገር አፍራሽ የምለውን እንደዚህ አይነት ሰው ነው።
ትክክል።
ተመልካቾች ግን በጣም እየተሳሳቱ ነው ያለው። በተለይ ሰው ሲመጣ እንደዚህ ሆነ ማየት ጥሩ ነገር ያለው ነገር ነው። ህግን ለማስከበር ከሆነ ችግሯ ምንድን ነው ብሎ አንድ ጠጋ ብሎ ካናገራቸው ሰው የለም። መንግስት ህዝብ መፍራት አለበት እንጂ ህዝብ መንግስት ከፈራ ዋጋ የለውም፣ እየረገጠ ነው የሚኖረው።
ትክክል።
እኔ የማስታውሰው በደርግ እንደዚህ አይነት ነገር አለ። እየደፋ ማንም ሰው አይናገርም። ዝም ብሎ ነው በቃ መንግስት ነው። ስለዚህ መንግስት ህዝብ መንግስትን መፍራት አለበት እንጂ ህዝብ መንግስትን ከፈራ የሰው ፊት እየተደፋ ዝም የምትል ከሆነ ይሄ በቃ ትክክለኛ ህግ የሌለው ስርዓት ነው። እና አላህ ኸይር ያድርገው።
جزاك الله خير።
بارك الله فيك، شكرا حبيبي።
وإياك حبيبي። አድማጮች፣ እንግዲህ ያው የዛሬውን የእህታችን ሰሚራ መሐመድ የሲፈን እናት፣ ሲፈን ነው ልጇ ስሟ፣ ማሻአላህ፣ የእሷን ታሪክ ነው ያነሳሁት። ለማንኛውም እንደዚህ አይነት ነገሮች ይደጋገማሉ ኢትዮጵያ ላይ እና አጋጣሚ ማህበረሰቡ እንደዚህ አይነት ነገሮችን ማጋራት አሁንም እንዳለበት ነው ያው መልእክታችን አሁንም የሚቀጥለው። ጎን ለጎን ደግሞ መቆም አለበት። እንደዚህ አይነት ነገር መቆም አለበት፣ መቆም አለበት። በርካታ ስንት የሚገርም እኮ ነው። በጣም የሚያሳዝን ሁኔታ፣ በጣም ያሳፍራል። ከምር በጣም ነው የሚያሳፍረው። እንዴ እንዴት እንደ ጨክኖ ራሱ ጨክኖ እንዴት እንዴ በጥፊ በእርግጫ እንዴ ቢያንስ እንኳን እንደው ወንድ ሆኖ ትንሽ እንደው ጉልቤ ያለው physically እንኳን ከበድ ያለ ሰው ቢሆን እንደው እስኪ ሴቷን እንደው ይዞ እንደው በጠረባ ብድግ አድርጎ ይጥላታል። لا إله إلا الله ربي፣ ምን አይነት ጨካኝ ሰው ነው በአላህ። እናት የለውም፣ እህት የለውም፣ ልጅ የለውም፣ ሴት ልጅ የለውም። እሱ ራሱ ከማን ነው የተወለደው? 9 ወር ተሸክማ አይደል እንደ እናቱ አምጣ የወለደችው? በዛ ላይ ስንት ዓመት ተሸክማ። ጨካኝ ነው በጣም ጨካኝ አረመኔ። ስለዚህ እህታችን ምንም አላጠፋች። እንግዲህ ስለተቸገረች ወጥታ እየለመነች ነበር። I don't know፣ እኔ ብቻ የሚገርመኝ ሰው ቆይ ሰርቶ ሲበላም ወንጀል ከሆነ፣ ለምኖ ሲበላም ወንጀል ከሆነ፣ እሺ ምን አድርጎ ይብላ ታዲያ? ሰርቆ ሲበላም ወንጀል ከሆነ ነው ወይስ በቁሙ ዝም ብሎ ይሙት እንዴ? አላህን እንትን ያለ የሚነያ ሰው ካለ ይስጣ። ለምሳሌ ሲለምን ማንኛውም አካል የሚሰጥ አለ፣ የማይሰጥ አለ። እንግዲህ በዚህ እየተረዘቀ የሚኖር አለ። አንዳንዱ ደግሞ የሆነች ነገር እየሸጠ ምን እያለ ተረዝቆ የሚኖር አለ። ይሄ ነገር መታሰብ ያለበት ጉዳይ ነው። ሲሰርቁ መከራ፣ ሲለምኑ መከራ፣ ሲሰሩ መከራ። ምን አይነት ነው? እንዴት ብሎ ነው ሰው መኖር የሚችለው? ስለዚህ ህግ አስከባሪዎች እየተባሉ ህግ እናስከብራለን እያሉ የፖሊስ ልብስ ለብሰው የሚወጡ ሰዎች መጀመሪያ እነሱ ህጉን በደንብ ይወቁት። አዎ፣ መጀመሪያ እነሱ ህጉን ይወቁት። በራሳቸው ላይ መጀመሪያ apply ያድርጉና ከዛም በኋላ ሰውን ህግ ለማስከበር፣ የህግን የበላይነት ለማሳየት እንዴ በዱላ ሳይሆን እቺ ሰው ጥፋተኛ ከሆነች ወደ ህግ ያቅርቧት። ማንኛውም አካል ጥፋተኛ ከሆነ ወደ ህግ ያቅርቡት። መደብደብ አያስፈልግም፣ መምታት አያስፈልግም። ይሄ መቆም አለበት። ማንኛውም ሰው ይሄን respect አድርጎ መቀበል የለበትም፣ መቀበል የለበትም ይሄን አይነት ተግባር። ስለዚህ ወገኖቼ እነዚህ የሰላም አስከባሪ የሚባሉ አካላቶች ንጹሃንን ወይም ደግሞ ምስኪኖችን ዝም ብለው በጥፊ በእርግጫ የሚመቱት ጉዳይ ሊቆም ይገባል። ይሄ ጉዳይ መስተካከል አለበትኝ። ከዚህ በተደጋጋሚ መግለጫ የሚገርማችሁ የፌዴራል ፖሊስ ኮሚሽን መግለጫ ሲያወጣ ቅድም አንብቤው ነበር። በእንደዚህ አይነት ወደ 171 የፖሊስ አባላት ናቸው እየተባረሩት ይላል። ከነዛ ውስጥ አብዛኛው በዚህ በሰብአዊ መብት ጥሰት ሰውን የሚደበድቡ ማለት ነው፣ ሰውን የሚያንገላቱ ማለት ነው። ስለዚህ ይሄ ጉዳይ መቅረት አለበት። አሁንም የሰብአዊ ኮሚሽን የት ናቸው ያላችሁት? የሴትና የህፃናት ኮሚሽን ወይም ደግሞ የሴትና የህፃናት ተከራካሪዎች የት ናቸው ያላችሁት? የሴት ልጅ መብት፣ የሴት ልጅ መብት፣ ladies first፣ ladies first ምናምን ነገር እየተባለ አልነበር እንዴ? ዝም ብሎ እንትን ሲባል የሴቶች ቀን ምናምን እየተባለ እየተከበረ አልነበር? የት ነው ያሉት ታዲያ? ምንድን ነው? በጣም አጥጋቢ የሆነ መልስ ለእነዚህ ሰዎች ሊሰጣቸው ይገባል።
እንደዚህ አይነት ነገር ድጋሜ መደገም የለበትም፣ መቆም አለበት። በደንብ challenge ማድረግ አለባቸው። አዎ፣ የህግ አስከባሪዎች በደንብ challenge መደረግ አለባቸው። በደንብ በደንብ ህጉን በደንብ ማወቅ አለባቸው። አንድ ሰው እርምጃ መውሰድ አለባቸውም። አንድ ሰው መደብደብ ያለባቸው ምን ከሆነ ምን ካለፈ አለው። ሁሉም level አለው፣ procedure አለው። ዝም ብሎ አይደለም። ስለዚህ ይቺ ሴትን ልጅ ይዞ በጥፊና በእርግጫ እየዘረረ ሰላም አስከባሪ ነኝ ቢለኝ ይሄ አይሆንም፣ አንሰማም። እኛ ዛሬ ያለነው 21ኛው century ውስጥ ነን። ዓለም ዛሬ ጨረቃ ላይ ወጥቶ ሆቴል የሚሰራበት ጊዜ ውስጥ ነው ያለነው። አዎ፣ ይሄ ምንድነው ደረቱንና የለበሰውን ልብስ ፖሊስ ነኝ ብሎ ራሱን እየካበ ምስኪንን የሚደፋ ይሄ ተቀባይነት የሌለው ነው። ተቀባይነት የለውም። ስለዚህ የእህታችን ጉዳይ ያው በጣም ነበር ሰው sensitive ሆኖ እውነት ለመናገር በርካታ ሰው በ social media ላይ ተቀባብሎታል። ይሄ እንግዲህ የሚገርም ነው። የውጭም እንግዲህ የውጭ ሀገር የትኛውም አፍሪካ ሀገር ላይ ያለው፣ አሜሪካ ያለው፣ አውሮፓ፣ ኤዥያ ያለውም ራሱ እንግዲህ ያው ዛሬ ዓለም አንድ መንደር ናት ማለት ይቻላል። አንድ አካባቢ ላይ የሆነ ነገር ሲፈጠር normally በኢንተርኔት ይለቀቃል፣ ሁሉም ነው የሚያየው። Oh my gosh ምናምን፣ oh my God። አሁን ፈረንጆች ቢያዩትኝ ምንድነው ይሄ ምናምን ነገር በጣም ነው እንትን የሚሉት። ስለዚህ ይሄ ኋላ የቀረ ጭንቅላት ይዘን አሁንም ንጹሃንን የምንደበድበትና ንጹሃንን እንትን የምንልበት ሊቆም ይገባል። ይሄ አሁንም የሰላም አስከባሪ ትምህርታቸውን በደንብ ህጉን አውቀው ጠንቅቀው ይውጡ። በቃ መብትና ግዴታቸውን ማወቅ አለባቸው። ይሄ የሰው መብት መጋፋት ነው። ሰው መደብደብ መብታቸው አይደለም። የትኛውም ህግ፣ የትኛውም ዓለም ላይ ያለ ህግ ሰውን ደብድብ የሚል ህግ አንድም የለም። ያለ ምክንያት ያለ አግባብ በህግ ነው መጠየቅ ያለበት። አዎ፣ ስለዚህ ጧት ማታ ዲሞክራሲ እንትና እንትና እኛ ምናምን ነገር ለፍትህ ነው የቆምነው ምናምን ነገር አንሰማችሁም። እንደዚህ ምስኪንን በጥፊና በእርግጫ የሚመታ ይሄ የጠገበ ምንም ማታቅ ምንም ነገር ለምና ለምትበላ የትኛውን ባንክ ዘርፋ ነው? ወንድ ከሆነ 17 ባንክ ሲዘረፍ ሄዶ አይደበድብም ነበር? የሀገር ንብረት ሲወድም አጠገቡ ቡራዩ ላይ ስንት ነገር ሲደረግ ሄዶ ለምን አይደበድብም ነበር ታዲያ? የዛን ሰዓት ጥጋበኛ ስንት ነበረለት አጠገቡ። እንደነዚህ አይነት ምስኪኖች ላይ ነው ሁሉ እጁን የሚዘረጋው። ለምና ለበላች፣ ልጇን ላሳደገች። ስለዚህ እንደዚህ አይነት ጋጠወጥ፣ እንደዚህ አይነት የቀረ በቆመ ጭንቅላት የሚያስብ አካልን ህዝቡ ሊቀበል አይገባም። We are 21 century generation ነን እኛ። የአንደኛው ክፍለ ዘመን ትውልዶች ነን እኛ። እኛ ማንኛውንም ነገር compare ማድረግ ያለብን ከጊዜያችን ጋር ነው እንጂ ትናንትና ካለፈ ጊዜ ጋር አምጥቶ ዛሬ እንትን ቢል ይሄ ተቀባይነት የለውም። ተቀባይነት መቼ ነው የሚሰለጥኑት? በአላህ መቼ ነው እንዲህ የኢትዮጵያ ፖሊስ በተለይ ህግ አስከባሪ ተብሎ እንዲህ መቼ ነው የሚሰለጥኑት? በውጩ ዓለም እኮ እንዴ ይሄን ያክል ፖሊስ እውነት ለመናገር ሰውን የሚያስፈራራ አይደለም። ሀገራችን ላይ እኮ hey ተበተን አንተ ቆም ምናምን ነገር ይዞ በጥፊ በእርግጫ ምናምን ክልች ምናምን ነገር ይጨልጠዋል። የሚገርም እኮ ነው። ስለዚህ የሀገራችን መቼም በእንደዚህ አይነት ነገር ላይ አሁንም ወደ ኋላ የቀረ ነው። በተለይ በሰላም አስከባሪ የሚባል በጉልበታቸው የሚጠቀሙ፣ ስልጣናቸውን የሚጠቀሙበት፣ አዎ ብዙ ጄኔራል ተብለው የወረደ ከአንድ ተራ ሰው የማይጠበቅ የሚሰሩ፣ ስልጣናቸውን በመጠቀም እያስፈራሩ ሴት ልጅ እንትን የሚል በጣም በርካቶች ስንት ጉድ አለ መሰላችሁ ስንት። ስለዚህ ይሄ ጉዳይ መቆም አለበት፣ መቆም አለበት። እኛ የምንመራው በወታደራዊ ኃይል አይደለም ጎበዞች። ዲሞክራሲ እያሉ ጧት ማታ ጆሮአችንን እያደነቆሩን ነው። ዲሞክራሲ ምን እንደሆነ ወደ አውሮፓና ወደ አሜሪካ ወጣ ብላችሁ እዩት። አዎ፣ የፖሊስ መብት እስከምን ድረስ፣ የህግ አስከባሪ መብትና ግዴታውን አውቆ ነው መውጣት ያለበት እንጂ ሲቪሊያን እንደዚህ በጠራራ ፀሐይ በጥፊና በእርግጫ የሚደፋ አንድ የህግ አካል ሊኖር አይችልም። በዚህ ዓለም ላይ የለም፣ አላየንም። ኢትዮጵያ ላይ ብቻ ነው ያየነው። ምናምን አፍሪካ ሀገራት ሊኖር ይችላል፣ ግን የኛ ሀገር ግን የተለየ ነው። እንደዚህ አይነት ነገር ይደጋገማል፣ እናያለን። የሰው ቤት ያለ ፍርድ ያለ ትዕዛዝ፣ ያለ ፍርድ ትዕዛዝ የሚበረብሩ፣ የሚፈትሹ፣ አዎ ሀገራችን ላይ ነው ያለው። እንደዚህ ያለ ምንም ትዕዛዝ የሰው ቤት ገብተው የሚፈትሹ፣ ያለ ምንም ትዕዛዝ ያለ ምንም አመራር ዝም ብሎ እንደፈለገ አንዱ የ military ወይም ደግሞ የፖሊስ አካል ከኔ ጋር ችግር ካለበት የግሉን ችግር ከስልጣኑ ጋር ካለው ስራ መደብ ጋር ነው አያይዞ ያንን ተንተርሶ ሰውን መጉዳት የሚፈልገው የኢትዮጵያ እንትን ማለት ነው። ይሄ መቆም አለበት። እስከ መቼ ነው እንደዚህ አይነት ነገር እንዴ? ይሄ የቀረ እኮ ነው። በነ ሂትለር ጊዜ ራሱ የለም ይሄ፣ ጨካኝ በሚባሉበት ጊዜ ማለት ነው። ስለዚህ አሁንም ይሄ ጉዳይ መቆም አለበት። በጣም የምንቃወሙ ነው ይሄን ጉዳይ። ማንም አካል ማንኛውም ሲቪሊያን በእንደዚህ አይነት ህገወጥ ሊስተናገድ አይገባም በፍጹም። ህግ አስከባሪ ናቸው፣ በህግ ይጠይቁ የሚጠይቁትን ጉዳይ። ያለበለዚያ ግን ዱላውና ጠመንጃ ስለያዘ የፖሊስ ልብስ ስለለበሰ ምስኪንን እየደፋ በጥፊና በእርግጫ እያለ የሚሄድበት አንድም ነገር ሊኖር አይገባም። አንድም ነገር። ይሄ መቆም አለበት። አሁንም ቢሆን ወደፊትም መቆም አለበት። አሁንም መቆም አለበት። ሁላችንም የምንቃወሙ ነው። የኛ ትውልድ ይሄን አይቀበልም አበደን፣ በፍጹም አንቀበልም። ይሄን መማራችን ለምንድን ነው? መማር ማለት እኮ የአእምሮ ያስተሳሰብ ለውጥ እኮ ነው። ምንም ነገር ታዲያ ተምረን የማንለወጥ ከሆነ፣ አስተሳሰባችን የማይለወጥ ከሆነ፣ በትናንትናው ቆመን የምናስብ ከሆነ ምንድን ነው መማራችን? ምንድን ነው መማር ትርጉሙ? የዲሞክራሲ ትርጉሙ ምንድን ነው? በጣም ስንት ሌባ አለለት፣ ስንት ሞጭላፊ አለ፣ ስንት እናቶቻችንን አባቶቻችንን ደም እንባ የሚያስለቅስ ስንት አለ። አውቶቢስ ተራ ስንት ሰው ነው በየቀኑ እያለቀሰ የሚውለው? መርካቶ ተራ ስንት ሰው ነው በየቀኑ ደም እንባ የሚያለቅሰው? እነዛን አይጠብቁም፣ እነዛን አያሳድዱም። ወንድ ከሆኑ እቺ ምስኪኗ ሴቲቱን ይዞ በጥፊና በእርግጫ፣ አጂብ፣ የሚገርም እኮ ነው። የትኛው ስልጣኔ ነው ባካችሁ? እኒህ ሰዎች አሁንም የተወሰደባቸው እርምጃ of course በጣም የሚበረታታ ነው። እናመሰግናለን። ለአቃቤ ሕግም ለፌዴራል ፖሊስ ኮሚሽንም ማለት ነው። ግን በአደባባይ እነዚህ ሰዎች ለህዝቡ የተፈረደባቸውን ፍርድ ሊታወቅ ይገባል። ለነገው ለሚመጣው ትምህርት መሆን አለበት። እንደዚህ አይነት ነገር ሁልጊዜ እየተለመደ ሁልጊዜ እየተደጋገመ እየመጣ ነው። ብዙ እናቶቻችን እያለቀሱ ነው። ይሄ ካሜራ ስላየው ነው። ይሄ በቪዲዮ ተቀርጾ በ social media ላይ ስለተጋራ ነው። ከዚህ የበለጠ በርካታ ነገሮችን በእነዚህ ህግ አስከባሪ እየተባሉ ስንቱን ሰው ነው የሚያስለቅሱት? ስንቱን ሰው ነው ጉሮሮውን በትንሽ ነገር ራሱን ችሎ የሚኖረውን እያስለቀሱት የሚውሉት? አይተናል። ህግ አስከባሪ ህግ ማስከበር ካለባቸው ምስኪኖች ላይ አይደለም። ሌባ ሞልቶላቸዋል። አጠገባቸው አዲስ አበባ ውስጥ ሌባ ተደራጅቶ የህዝብን ገንዘብ የሚዘርፍ። የሚገርማችሁ አንድ ጊዜ የምታስታውሱ ከሆነ፣ አሁን እንዳለ አላውቅም፣ ወደ ውጭ ሀገር በኢትዮጵያ በ5 ብር ነው or በ6 እንደዛ አካባቢ በፊት ወደ ውጭ ሀገር ይደወል ነበረ። ተመልከቱ፣ እንደ ይሄን ያክል ተደራጅተው የሀገርን ንብረት እንኳ ቴሌን ጠልፈው እንኳ ስንትን ነገር የሀገርን ንብረት እየበዘበዙ ስንቶች እያሉላቸው እነዚህ ምስኪኖቹን ዝም ብለው በረንዳ ለበረንዳ የሚለምኑትን፣ ሻራ ለሻራ ወይም ደግሞ street ላይ ቆመው የሚለምኑትን፣ ወይም ደግሞ የሆነ ሱቅ በደረቴ ይዞ አለች አለች እያለ ለለት ጉርሱ እንትን የሚለውን ያንን እያደኑ መከራውን ስቃዩን ያሳዩታል። ይደበድባሉ፣ ይቀሙታል፣ እንደፈለጉ ያደርጋሉ ማለት ነው። ሌባ ሞልቶላችኋል። ልቡ ያበጠ፣ ደረቱ በጣም ያበጠ፣ ክንዱ የፈረጠመ ሌባ አለላችሁ ወንድ ከሆናችሁ እዛው አዲስ አበባ ውስጥ።
ምስኪኖች ላይ አይደለም እጃችሁን መሰንዘር። ሰው የሚያስቸግር፣ ማህበረሰብን የሚያስቸግር፣ ሀገርን እያወከ ያለ ሌባ ኤርፖርት ላይ ስንቱን ሰው ነው እያጭበረበሩ በታክሲ እየወሰዱ ስንቱን ሰው እየደፉ፣ አዲስ አበባ ላይ ስንት ሰው ነው የተገደለው? ስንት የምናውቃቸው በጣም በ social media የሚታወቁ እንኳ በቅርቡ የሞቱ ልጆች የሉ አዲስ አበባ ላይ የተገደሉት? አዎ። ስለዚህ እነዛን ጠብቁ። ወንድ ከሆናችሁ፣ ልብ ካላችሁ፣ ለሀገር ተቆርቋሪ ከሆናችሁ፣ ህግን የምታስከብሩ ከሆነ፣ እውነት ለህግ ቆማችሁ ከሆነ፣ እንደዚህ ምስኪኗን አይደለም መደብደብ፣ እንደዚህ ምስኪኗን አይደለም በጥፊና በጠረባ መጥቶ መሬት ላይ መዘረር። እነዛ ሌባዎች አሉላችሁ በታክሲ ተደራጅተው ህዝብን የሚዘርፉ፣ ደም እንባ የሚያስለቅሱ፣ ምንም ነገር ሳይሰሩ ማለት ነው። ምንም ነገር ሳይሰሩ የስንት ሺህ ሞባይል ይዘው ቁጭ የሚሉ እዛው መሀል አዲስ አበባ ላይ ያሉላችሁ እነሱን ለህግ አቅርቡ ወንድ ከሆናችሁ። ያለበለዚያ ግን እንደዚህ ዝም ብሎ ምስኪንን ዝም ብሎ ለዕለት ጉርሱን ጧት ማታ የሚለፋ፣ ሊስትሮ የሚሰራ፣ ከጭቃ ጋር የሚንገላታ፣ የሚለብሰው ልብስ በራሱ ላይ ቅማል እንኳ እየሄደበት ይሄን እየያዘ በጥፊ በእርግጫ ቢል ይሄ ህግ ማስከበር አይደለም። ህግ ማስከበር እንዳይመስልህ። ህግ ማስከበር ካለብህ ህግን ተላልፈው ህዝብን እንባ የደም እንባ የሚያስለቅሱ በርካቶች አሉልህ። ታክሲ ተራ ሂድ እስኪ፣ ስንት ሰው ነው ሞባይሉን እያጣ የሚሄደው ጊዜ እያለቃቀሰ? የስንቱ ሰው ኪስ ነው ባዶ የሚሆነው? የስንቱ ሰው የስንት እህቶቻችን ቦርሳ ነው የሚመነተፈው? እነዚህን አድነህ ያዝ። ወንድ ከሆንክ ስራ ይሄ ነው ላንተ የሚገባ እንጂ እንደዚህ ዝም ብለህ ህፃን ልጅ እየተሸከመች ለፍቶ የሚበላን ለምኖ የሚበላን በእርግጫና በጥፊ እያልክ አይደለም መሬት ላይ የምትዘርረው። ይሄ አግባብነት የለውም። አሁንም በጣም የምንቃወመው ነው። በጣም ተቀባይነትም የለው። በቃ ይሄ ነው እውነት ለመናገር። ያለበለዚያ ግን ዝም ብላችሁ ምስኪን እየደበደባችሁና ምስኪን እያንገላታችሁ ህግ አስከበርን ብትሉ ይሄ በሰማይም በምድርም ወይም ደግሞ በዱንያም በአኼራም ኪሳራ ውስጥ ነው የምትገቡት። ኪሳራ ውስጥ ነው የሚያስገባችሁ። ሙስሊምም ከሆንክም አዎ ዱንያ አኺራ የተበላሸ ነው የሚሆነው። ሙስሊም ያልሆንክም ከሆንክም አዎ ዓለማዊ ኑሮህም ሰማይ ቤትክም የተበላሸ ነው የሚሆነው በእናንተ እምነት ማለት ነው። ይሄ ነው። ስለዚህ ህግ አስከባሪዎች መጀመሪያ እናንተ ህግን አክብሩ። መጀመሪያ ሰውን ህግ ለማስከበር ከመምጣታችሁ በፊት መብትና ግዴታችሁን በደንብ ወቁ። ህግን እናንተ መጀመሪያ አክብሩ። እኒህ ሰዎች እኮ ህግን እኮ አላከበሩም። የትኛው ህግ ላይ ነው ሰውን ደብድበህ ወደ ህግ አቅርብ የሚለው? የትኛው የፖሊስ አመራር ነው ሰውን ደብድብ ብሎ የሚያስተምረው? ወይንም ደግሞ ሰውን ደብድብና እንደዚህ አድርግ ብሎ የሚናገረው የለም። ስለዚህ መጀመሪያ እናንተ ህግን ተማሩ። ህግን ተምራችሁ ስትጨርሱ ነው እኛን የምታስተምሩን። ያለበለዚያ ግን እናንተ ህግ እየጣሳችሁ፣ እናንተ የህግ አካል ሆናችሁ ህግ አስከባሪ እየተባላችሁ ሌላው አካል ታዲያ ህግን ቢጥስ ምንድን ነው ወንጀሉ? እናንተ ህግን እየጣሳችሁ ህግ እናንተ በጭንቅላቱ ደፍታችሁ እየተረማመዳችሁበት አይደል እንዴ? በአራት እግራችሁ። ስለዚህ ምስኪን አትደብድቡ። አሁንም ማህበረሰባችን እኛ የምናስተላልፈው እንደዚህ አይነት ነገሮች ሲከሰቱ social media ላይ አጋልጡ። አዎ social media ላይ አጋልጡ። እንደነዚህ አይነት ትዕቢተኞች በሚስኪኖች ላይ እጃቸውን እየሰነዘሩ ጥማታቸውን የሚወጡትን እንደማንም ብላችሁ እየቀረጻችሁ ልክ እንዳሁኑ social media ላይ ልቀቁ። ይሄ ነው መተባበር ያለባችሁ ህዝቡ ማለት ነው። ከቻላችሁ ከተቻለ እንደዚህ አይነት ሴት ልጅ ስትደበደብ ቁማችሁ አትዩ። ወላሂ መሞት ይሻላችኋል። እዛ ቁማችሁ ወንድ ልጅ ቁመህ እንደዛ በጥፊ በእርግጫ ሲጠፈጥፋት እንዴ በ group ናችሁ እናንተም እዛ እሱን አትደበድቡትም እንዴ? ህግ አላከበረም። ማህበረሰቡን ጠባቂ ተብሎ የማህበረሰብን ደህንነት ጠባቂ ተብሎ የመጣ ሰው ማህበረሰብ እንደዚህ አድርጎ እየደበደበና ያለ አግባብ ህግ አስከባሪ ተብሎ ወደ ህግ መውሰድ ሲገባው ይሄን ሲሰራ እያያችሁ ዝም ማለትም የለባችሁ። አዎ የቻለ ይጋፈጠው። ለልብሱ ክብር ሲባል ነው። እሱ ነው ልብሱን ያላከበረው።
ስለዚህ አሁንም እኒህ ሰዎች መጀመሪያ ራሳቸው ህግን ያክብሩ፣ ስለ ህግ በደንብ ይማሩ። ሰውን እናስተምራለን ብለው፣ ሰውን ህግ እናስከብራለን የህግ አካል ነን ብለው ወደ ውጭ ወጥተው ማህበረሰቡን ከማወካቸው በፊት መጀመሪያ ህግን በደንብ ይወቁትኝ፣ መብትና ግዴታቸውን ይወቁትኝ። ይሄ ነው። ያለበለዚያ ግን ዝም ብሎ እየመጣ ምስኪንን እየደፋ በእርግጫ በጥፊ ምናምን እያመናታ ምናምን ነገር የሚለው ይሄ ተቀባይነት የለውም፣ ተቀባይነት የለውም። በተለይ የኛ ትውልድ ይሄን አንቀበልም፣ አበደን አንቀበልም። በፍጹም በፍጹም። ያለንበት ጊዜ ራሱ ይሄን ተቀበሉ አይለንም። አእምሯችን እሺ ብሎ አይቀበልም ወገኖቼ። ስለዚህ የኛ ሀገር ፖሊሶች የሆነ ነገር እንኳን ስጠይቃቸው ያመናትሉሃል። እውነት ለመናገር በጣም ነው እንትን የሚሉህ፣ ያመናጭቁሃል። የሆነ ነገር አሁን ወደ 4 ኪሎ ብትሄዱ ወደ ቤተ መንግስቱ ለምሳሌ ያ ቤተ መንግስቱ የሚጠበቅበት አካባቢ ተንቀሳቀስ ምናምን ምናምን፣ አስተግፊሩላህ። የሚገርማችሁ ወላሂ ሰለጠኑት ሀገር ላይ ፓርላማ ሆነ ቤተ መንግስት ራሱ ብትገባ ምንም ተፈትሸህ ትገባለህ እንጂ ምንም እዚህ ለምን ትቆማለህ? ምን ታደርጋለህ? ለምን ፎቶ ታነሳለህ? ምናምን ተንቀሳቀስ፣ ሂድ፣ ውረድ፣ ውደቅ ምናምን ነገር አበደን የለም። ያደጉት ሀገር እንኳን ራሱ ማለት ነው። እንኳን ይሄ ዝም ብሎ አዑዙ ቢላህ። ስለዚህ የኛ ሀገር እንትን በጣም የሚከብድ አህዋል ነው። ነገር ግን መስተካከል አለበት። እንደዚህ ያለ መቀጠል የለበትም። አዎ ሊቆም ይገባል። እንደዚህ አይነት የወረደ እንትን መቆም አለበት ላለሁኝ ፕሮግራሜን በዚህ ፈጽሜ ያለሁኝ። ይቅርታ ወንድሜ፣ ሌላ ጊዜ እንግዲህ ሌላ ፕሮግራም ይዤ እስከምመጣ በዛ ፕሮግራም ገብተህ ትሳተፋለህ። ሰዓት አሁን ስለሌለኝ ነው። በያላችሁበት ሰላማችሁ ይብዛ። ሀገራችንን ሰላም አላህ ያደርግልን፣ ማህበረሰባችንን አላህ ይጠብቅልን። እቺ ምስኪን እህታችን የተደበደበችውንም መጨረሻዋን እንግዲህ ያው አላህ ኸይር አድርጎላታል። እውነት ለመናገር ከችግር በኋላም ድሎት አለ። አጂብ፣ ይሄ የአላህ ቃል ነው። ምናልባት የሌላ እምነት ተከታዮችም እንደዚህ አይነት ነገር ሊኖር ይችላል፣ እኔ ባላውቀውም ማለት ነው። ማንኛውም ምስኪን እንደዚህ ተደብድቦ አላህ አዘወጀል ዝም አይለውም። አጂብ እኮ ነው። አጂብ የሚገርም። እቺ እህታችን ማንም አያውቃት ነበረ። አዎ እቺ እህታችን ያለችበት አህዋል ያለችበት ህይወት ማንም ያውቅ የለም ነበረ። አሁን ግን ሱብሃነ ረቢ አላህ በእነዚህ ሰዎች አስመስሎ አስደበደባት። ያው የስነ ልቦና በእርግጠኝነት የስነ ልቦና ስብራት የአእምሮ እንትን ይደርስባት ይችላል። አዎ ይደርስባታል። በእርግጥ እንደ ሴትነቷ በጣም ይሰማታል፣ በጣም ይሰማታል። ግን አላህም በቁርአኑ እንዳለው እናንተ ኸይር ነው የምትሉት መጨረሻው ሸር ይሆናል፣ ወይንም ደግሞ እናንተ ሸር ነው ወይም ደግሞ መጥፎ ነው የምትሉት ነገር ደግሞ መጨረሻው ያማረ ይሆናል፣ ኸይር ይሆናል ብሎ ከችግር በኋላም ድሎት እንዳለ እሷ ተደብድባ አልቀረችም። በጠረባ ተመታ፣ በጥፊ ተጠፍጥፋ ልጇ እዛ ፊት ለፊት እንደዛ ውይ እያለች እያለቀሰች በጣም ሆድ ይበላል፣ በጣም ውስጥ ይሰብራል። ከልጇ ፊት እንደዛ እየተጠፈጠፈች እንደዛ ብላ አልቀረችም። አላህ ከወደቀችበት በዛው አልተዋትም፣ አነሳት። አላሁ አክበር። ይሄ ነው የአላህ ቃል መቼም ቢሆን ተፈጻሚ ነው ወገኖቼ፣ መቼም ቢሆን ማለት ነው። አንዳንድ ጊዜ ወዳውኑ ነው ሙዕጂዛውን የሚያሳይ፣ ተአምሩ የሚታየው ወዳውኑ ነው። አንዳንድ ጊዜ ሊዘገይ ይችላል። እህታችን ይሄው አልሐምዱሊላህ በእርግጠኝነት ነገ ልክ እንደ ወንድማችን ነጃህ ብዙ ነገር ካለችበት አሁን በእርግጠኝነት ሌላ ህይወት ጀምራ ህይወቷን የተሻለ ህይወት የተሻለ ኑሮ ልጇን በደንብ እንደምታሳድግ ኢንሻአላህ ቢኢዝኒላህ በአላህ ተስፋ አለኝ አሁንም ማለት ነው። እናም የዛሬውን ፕሮግራም በዚሁ ፈጽሜያለሁኝ። አላህ ኸይር ያድርገው። አላህ ሀገራችን ጠብቅልን። ማህበረሰቡን ከየትኛውም አቅጣጫ ከሰሜኑም፣ ከደቡብም፣ ከምስራቁም፣ ከሁሉም ከምዕራቡም ሁሉንም አላህ ይጠብቅልን። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።